መርሐባ፣ እንኳን ደህና መጣህ ወደ ፕሮግራማችን። ያው የረመዳን እንግዳችን ስለሆንክ በጣም ደስ ብሎናል። ረመዳን ራሱ እንግዳ ነው። እንግዲህ አንተም እንግዳችን ስለሆንክ እንደ ረመዳን
አመሰግናለሁ። አላህ ይስጥልኝ።
አሚን። ሽክራን።
እናንተንም በጣም አመሰግናለሁ።
አላህ ያክብርልን። መርሐባ መርሐባ።
ማሻአላህ።
ተፈደል።
እሺ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ። ጫማ ያወልቃል?
አይወልቅም። ቁጭ በል please። Thank you። አክብረን ስለመጣ አላህ ያክብርልን። ለተወሰኑ ደቂቃዎች እዚህ ከ screen ኑ ጋር እንድትጨዋወት እተውሃለሁ። ትንሽ ቆይቼ ተመልሼ እመጣለሁ። አንተ ደግሞ ይህን እየተከታተልክ ትጠብቀኛለህ።
እሺ እሺ።
Thank you።
ኢትዮጵያውያን ሙስሊሞች በኢትዮጵያ የሥርዓትና ማኅበራዊ ታሪክ ላይ የራሳቸው የከበረ ቦታ ቢኖራቸውም በሚገባው መጠን እንዳልተዘከረ ብዙዎች ይስማማሉ። ኢትዮጵያ እንደ ሀገር ስሟ ሲቀድም የሚከተሉት የባህል መልኮች ብዝሃ ምስሏን ሲውጡ ኖረዋል። ኢትዮጵያ የሙስሊም ልጆቿ የዘመናት ልፋት ያበጃት እልፍኝ ናት ብሎ የሚያምነው፣ ለዚህም የኢትዮጵያውያን ሙስሊሞችን አዎንታዊ አስተዋጽኦ ከመስበክ ታግዶ የማያውቀው ወንድም ሙሐመድ ካሳ ከዚህ ጉዳይ ሊነጠል የማይችል ሰው ነው። ወንድም ሙሐመድ ካሳ አንደበተ ርቱዕ፣ ተጫዋች፣ የማኅበራዊ አገልግሎት ባለበት ሁሉ ያለ ድካም ፊት የሚታይ ብርቱ ነበር። አላህ ይዘንለትና ወንድም ሙሐመድ ካሳም በአጀል ፍርድ ተገፍቶ የዱንያን ምድር ለቀቀ። መቼም ሞት የማይደርስበት ደጅ፣ የማያንኳኳው በር፣ የማያፈርሰው እስትንፋስ የለም። ወንድም መሐመድ ካሳ ከአባቱ ካሳ አሊና ከእናቱ ወይዘሮ አለምነሽ አረጋ በ1968 ዓመተ ልደት በአዲስ አበባ ኮልፌ አጣና ተራ አካባቢ ተወለደ። እስከ 10ኛ ክፍል ድረስ የትምህርት ሕይወቱ የተበጀው በኮልፌ እንደነበር የታሪክ ማኅደሩ ይዘግባል። የ10ኛ ክፍል ትምህርቱን እንዳጠናቀቀ ወደ አዲስ ከተማ አጠቃላይ ሁለተኛ ደረጃ ተማሪ ቤት ዘለቀ። በአዲስ ከተማ የ11ኛና 12ኛ ክፍል ትምህርቱን ተከታተለ። ታዳጊው ከልጅነቱ ጀምሮ ማኅበራዊ ውህደት ይማርከዋል። በሰዎች መሃል መመላለስ፣ ከሰዎች ወደ ሰዎች መድረስ ያስደስተዋል። ማኅበራዊ አገልግሎት በመስጠት ነፍሱ ትፈነድቃለች። ከዚያም ባሻገር በተለያዩ የኪነ ጥበብ ዘውጎች ልቡ ይማረካል። የማኅበራዊ አገልግሎት መንገዱን የጀመረው የማማከር አገልግሎት፣ የሕዝብ ግንኙነትና መሰል ሥልጠናዎች ከወሰደ በኋላ ነበር። ወንድም መሐመድ ካሳ አላህ ይዘንለትና ሥልጠናዎቹን ካጠናቀቀ በኋላ ሙሉ ለሙሉ ወደ ማኅበራዊ አገልግሎት ገባ። በሁለተኛ ደረጃ ትምህርት ቤት ሕይወቱ በወቅቱ በነበረው የጸረ HIV ኤድስ እንቅስቃሴ ላይ በተለያዩ የጥበባት ንቅናቄዎች ውስጥ ይሳተፍ ነበር። ከዚህም ሌላ ከሌሎች ጓደኞቹ ጋር በመሆን ፍቅር ሰላም የተባለ ግብረ ሰናይ ማኅበር መስርቶም ነበር። ወንድም መሐመድ ካሳ አላህ ይዘንለትና የተለያዩ መርሃ ግብሮችን በማቀናጀት ላይ እጅግ የተካነም ነበር። ከዚህም መሃል ኬር ኢቨንትስ የተባለ ድርጅት ማቋቋም፣ በሙስሊም በዓላት ላይ በተለያዩ የቴሌቪዥንና የሬዲዮ ዝግጅቶች ላይ ይቀርቡ የነበሩ ይዘቶች እንዲስተካከሉና እስላማዊ እሴት ላይ ያተኮሩ እንዲሆኑ ሰርቷል። በዚህም በወቅቱ የነበረው የሙስሊም በዓላት የሚዲያ ድባብ በተወሰነ መልኩ እንዲሻሻል ማድረግ ችሏል።
ወንድም ሙሐመድ ካሳ የታሪክ ግንዛቤ መፍጠርና ማኅበራዊ አገልግሎቶችን ማስተባበር እጅግ ይዋጣለታል። እዚህ መሃል ከ14 ዓመታት በፊት የአድዋ ድል የከበረ ቦታ እንዲያገኝ ጀምሮት የነበረው እንቅስቃሴ አንዱ ነው። ይህ እንቅስቃሴ ከ5 ዓመታት በኋላ ትልቁን የጉዞ አድዋ ጥንስስ ወለደ። የጉዞ አድዋ ምስረታ ላይ ወንድም ሙሐመድ ካሳ አላህ ይዘንለትና እጅግ የበረታ አስተዋጽኦ እንዳበረከተ ይነገራል። የመጀመሪያው የጉዞ አድዋ ጥንስስ በአምስት ሰዎች የተከወነ ሲሆን ተጓዥም መስራችም ከነበሩት አምስት ሰዎች መሃል ሙሐመድ ካሳ አንዱ ነበር። ወንድም ሙሐመድ ካሳ በበርካታ ዘርፎች የተለያዩ አስተዋጽኦዎችን ማበርከት ችሏል። በተለያዩ ጊዜያት በተለያዩ ጋዜጦች ላይ የተለያዩ መጣጥፎች ይከትብ እንደነበረም ይነገራል። ሙሐመድ ካሳ ከተፈጥሮ ጋር የተለየ ወዳጅነት ነበረው። በዚህም አረንጓዴ መስጂድ ወይም Green Mosque የተባለ እንቅስቃሴ በመጀመር በየዓመቱ በረመዳን ወር በመስጂዶች ቅጥር ችግኞች እንዲተከሉ ሲያደርግ ቆይቷል። ወንድም ሙሐመድ ካሳ የኢትዮጵያውያን ሙስሊሞች በኢትዮጵያ ታሪክ ላይ ያኖሩት መዋጮ እንዲታወቅና በዚህ ላይ ጽኑ አቋም ያለው ትውልድ መስራት እንደሚገባ ያምንና ይህንኑ ጉዳይ ብሎም ይንቀሳቀስ ነበር። ከዚህም ሌላ የምንሰራት ሀገር በማንኛውም የማንነት መስፈሪያ ለሁሉም ልጆቿ እኩል ዓይን እንዲኖራት የሚያስችል ስርዓት እንዲፈጠር የሌት ተቀን ህልሙ ነበር። ወንድም ሙሐመድ ካሳ ላለፉት 3 ዓመታት በቢላሉል ሐበሺ ማዕከል በኃላፊነት ላይ እንደቆየም የሚታወስ ነው። በቢላሉል ሐበሺ ሲሰጥ የቆየው አገልግሎትም በብሔራዊና ማኅበራዊ አገልግሎቶች ላይ ያለውን ያልተቋረጠ አስተዋጽኦ የሚያሳይ ነበር። ወንድም ሙሐመድ ካሳ ማኅበራዊ ቁስሎቻችን የሚያክሙ የተለያዩ እንቅስቃሴዎችን የመጀመር ህልም እንደነበረው በቅርብ የሚያውቁት ይመሰክራሉ። ወንድም ሙሐመድ ካሳ ከ6 ዓመታት በፊት ትዳር መስርቶ የነበረ ሲሆን ሁለት ወንድና አንድ ሴት ልጅ ማፍራት ችሏል። አላህ ለማኅበራዊ ግልጋሎት የእጁን ያልሰሰተው ወንድማችንን በኸይረኛው የጀነት አደባባይ ያቀማጥለው።
ወደ ማንነት መመለስ ለእኛ ለኢትዮጵያውያን በጣም ያዋጣናል። ስለዚህ እኛ ያሉን value ዎች፣ ያሉን የራሳችን እሴቶች፣ የራሳችን መገለጫዎች፣ አባቶቻችን በብዙ መስዋዕትነት ጎመንን ምግብ ለማድረግ ስንት ሚሊዮን ቅጠል በልተው ሞተው ነው ጎመን ምግብ ያደረጉልን። ይሄን አስበን እናውቃለን? ከስንት ሚሊዮን ሳር እንዴት ጎመን ምግብ ሆነ?
ራስህን ከሞትክ በኋላ አስበው ታውቃለህ?
አንዳንድ ጊዜ፣ በጣም አልፎ አልፎ።
ከሞትክ በኋላ ምን ሰራለህ? Documentary ይህንን ይመስላል። ይህንን ስራህን ይዘህ አላህ ፊት ብትቆም ለአላህ ምን የምትለው ይመስልሃል?
አይ፣ ከባድ ነው። እኔ በጣም ገና ነኝና ከእሱ ጋር እንዲያማልደኝ መያዝ የሚገባኝን ያክል ስራ የለኝም።
እዛ ጋም መድረስ አልችልም። ግን አላህ ያው አዛኝ፣ በጣም ሩህሩህ፣ እጅግ በጣም ሩህሩህ ስለሆነ በርህራሄው እንዲዳኘኝ እንጂ ስራዬ እንኳን ይሄ ስራ አይሆንም፣ አይሆንም። የኔ ስራ ወደ አላህ ለመቅረብ አይሆንም።
እንግዲህ በህይወት መስመር ውስጥ ሁላችንም ቀዳሚና ተከታይ ነን። ቀድሞ የሚሄድ አለ፣ ዘግይቶ የሚሄድ አለ። ዛሬ አንተ ተራ ነው። ወደዚህ ስንጠራህ ለፕሮግራም ስትመጣ ፕሮግራም ቀረጻ አለብኝ ብለህ ነው የመጣኸው። ልክ ይህንን ቤት አልፈህ እዚህ ወንበር ላይ ስትቀመጥ ግን ራስህን ሞተህ አገኘኸው። ይህን ቅጽበት እንዴት ትገልጸዋል?
መጀመሪያው ጭራሽ አልጠበቅኩም እና አላህ ይስጥልኝ። በጣም ትልቅ እስከ ዛሬ በህይወቴ ከገጠሙኝ ትምህርቶች ትልቁን ትምህርት ነው የወሰድኩትና በህይወት ውስጥ በቃ እያንዳንዷ ሰከንድ ሞትን አስበን መስራት እንዳለብን፣ እያንዳንዷ ሰከንድ የእኛ እንዳልሆነች፣ እያንዳንዷ ሰከንድ አላህ በቸርነቱ የሰጠን መሆኗን እንደዘነጋው፣ እዚህም ስመጣ ብዙ ፕላኖች ከዚህ በፊት አሁን ከዚህም በኋላ ብዙ ፕላኖች አቅጃለሁ። ከዚህም ወጥቼ ከዚህ በፊት ሶስት አራት ስብሰባዎች ገብቼ ነበር። ግን ለካ ይሞታል እንዴ! እና ሙሉ ለሙሉ ሞት የሚባለውን ነገር ረስቼዋለሁ። እኔ መሐመድ ብዙ ደግሞ ብዙ ነው ማቅደው፣ በጣም ብዙ ነው ስጽፍ ስቸከችክ ማድረው ብዙ ቦታ ለመድረስ እና ግን ለካስ እና ግን አሁን የተወራው አብዛኛው ነገር የዱንያ ነው። በቃ ሰዎች የሚያጨበጭቡለት ወይ stage ላይ ቆመ አንዳንዴ ሲጨበጨብልህ ስትወርድ የእውነት ይመስልህና መንገድ ላይ ማንም ሰው አያውቅህም። እና ለእኔ ትልቅ በህይወቴ ካገኟቸው ትልቅ ምክሮች ከትልቁ ነው። ሁለት ምክር ነው። አንደኛው በቅርቡ ጦርነት የተካሄደባቸው አካባቢ ጥናት ሄጄ ነበር። ጥናት ለመስራት ቡድን ይዘን እና ኢስላማዊ መስጂዶች፣ ሀሪማዎች፣ ዛውያዎች፣ መድረሳዎች፣ ብዙ ኪታቦች፣ ቁርአኖች ወድመዋል እና ባቲ ትልቁ መስጊድ ስገባ አንድ ትልቅ ሻህ መሆናቸው በአወራራቸው በሁኔታቸው የሚያስታውቅ ግን እድፍ ያለ ቆሸሽ ያለ ጀለቢያ ያረጉ ሰው በፌስታል ምግብ የያዙ ሲቀርቡኝ ልብሳቸው ቆሽሿል፣ ጠረናቸው ግን በጣም የሚጣፍጥ ደስ የሚል ጠረን ያላቸው ሸህ ልጄ ያሉኝ፣ አትኩራ፣ የሚኮራንም ሰው ተቆጣ እና ኩራት ጥሩ አይደለም። የዛሬ ወር እዚህ መስጊዱ ፊት ለፊት ጁማአ ቀን በጣም ከፍተኛ ሙዚቃ ተኩስ በዛ እና ያንን የሚያደርጉትን አጋጣሚ አትኩሩ አላቸው ማህበረሰቡ። አልሰማም አሉ። እነሱ በሞላ አሁን የሉ። ስለዚህ አንተም አትኩራ ብለውኝ ሄዱ እና ካሜራማን እየሮጥኩኝ ካሜራማኑ ስፈልገው ካሜራማኑ መጣ። ሁለት ካሜራማኖች ናቸው። አንደኛው ነገር ብዞር ለሰው ብነግር አጣኋቸው። ሰውየው የሆነ ሰው እንዲህ ይለኛል እንዲህ አጣኋቸው በቃ። እና አይምሮዬ ውስጥ ያቺ ነገር በትልቁ ገብታለች። እና ዛሬ ግን እንዲህ ብዙ ቲያትር እጽፋለሁ ወደ መድረክ ባይወጡም ብዙ አይነት satire የሆኑ ወይም false ሊሆን የማይችሉ ነገሮች እጽፋለሁ። እንዲህ ግን ሙሉ ለሙሉ ሞቼ ራሴን አስቤ አላቅም። አንዳንዴ ከማሰብ ውጭ እና
እንግዲህ በአጋጣሚ እዚህ በመጣህበት ነው መሞትህን ያወቅኸው። ግን ወደ ቤት ስትመለስ ያንተን እቅፍ የሚፈልጉ ልጆች አሉ። ያንተን ፈገግታ የሚናፍቅ ቤተሰብ አለ። ያንተን ነገ የሚናፍቅ ብዙ ቤተሰብ አለ እና ያ ቤተሰብህ አሁን አትመለስምና ምን ትለዋለህ? ምን መልዕክት ታስተላልፋለህ ለዛ ቤተሰብህ?
ልጆቼ ገና በጣም ህጻናት ናቸው። አርጅቼ ነው ያገባሁት እና ባለቤቴ በጣም እርግጥ የምር የጀነት ሰው ናት። በጣም ይሄ በደንብ በጣም ጥሩ ቀና ሰው ናት እና ባለቤቴ ሁልጊዜ አሁን ያለን መግባባት እንዲቀጥል፣ በቃ እንደሌለው ባልኖርም አሁን እንዳለሁት ያለን በጣም አሪፍ ጊዜ ያለን አሁናችን ላይ እና ወይም ከዚህ እዚህ ከመምጣቴ በፊት ከጥቂት ደቂቃ በፊት ተደዋውለን ነበርና ስንደዋወል ደስ የሚል ግንኙነት ነበር የነበረ እና እሱ ሁሌ ያንን እንድታስበው፣ ያ መሐመድን እንድታስበው እና ዱዓ እንዲያደርጉልኝ፣ ፋቲሃ እንዲቀሩልኝ፣ ጀነት እንድገባ አላህን እንዲለምኑልኝ ነው። ልጆቼ ደግሞ ሀቀኛ እንዲሆኑ፣ ሙስሊም እንዲሆኑ፣ ሙስሊም በትክክል ኢስላም እንዲሆኑ፣ በእስልምና መንገድ እንዲጓዙ፣ ፍትሃዊ እንዲሆኑ፣ አድሏዊ እንዳይሆኑ፣ ሰዎችን በማንነታቸው የሚገመግሙና ሰዎችን በማንነታቸው ማለት አድሏዊ ያልሆኑ እንዲሆኑ፣ ከዛ ደግሞ እስልምና ትክክለኛ እስልምና መንገዱ ኢትዮጵያ ውስጥ ብዙ አይነገርም። ዓለም ላይ እስልምናን እኛ ሙስሊሞችም አላወቅ ነው፣ ዓለምም አልገባውም። ለምን? እስልምና ለዓለም ሁሉ መፍትሄ አለው። ለዓለም ላይ ላለ አዲስ ለሚመጣውም አስተሳሰብና እውቀት፣ ለቀደመውም አሁን ላለውም መፍትሄ ያለው በሕግ በስርዓት በደንብ የተቀመጠ። ስለዚህ ያንን እንዲመረምሩና ያንን እንዲያስተዋውቁ ልጆቼን አደራ እላለሁ። በእውቀት እና ከአድሎ በነፃ መንገድ እንዲመላለሱ፣ በዋነኝነት ግን ቤተሰቤ ለሌላ እንዲተርፍ፣ ለሌሎች መትረፍ ነው እዚህ መምጣታችን ዓላማ። አላህን እንዲገዙ፣ ሙስሊም እንዲሆኑ፣ በቃ ኢስላም በእስልምና መንገድ እንዲጓዙ እለምናቸዋለሁ።
የህይወት መንገድህ ውስጥ ብዙ ደስ የሚሉ እኛ የምናውቃቸው ወይም ሌላው የሚያውቃቸው፣ አንተ ደግሞ ከአላህ ጋር ብቻ ሙናጃ የምታደርግበት የራስህ ወግ ይኖርሃል። በዚህ ምልልስህ ውስጥ ግን ያንተን ከፍ ማለት የሚመኙ፣ ያንተን የተሻለ ነገ እንዲኖርህ የሚያስቡ፣ የሚጨነቁ፣ ሁሌ ለአንተ የሚያስቡና አንተን የሚወዱ ወዳጆችህ በዙሪያ ነበሩ። ዛሬ እዚህ ቦታ ላይ፣ እዚህ ሰዓት ላይ፣ እዚች ለሕዛ፣ እዚች ክስተት ላይ ሆነ ለእነሱስ ምን ትላቸዋለህ?
ወንድሞቼ ዱዓ አድርጉልኝ፣ አፉ በሉኝ። በጣም ብዙ ጊዜ አስቀይሜያቸው ከሆነ፣ ምንድነው ከፍላጎታቸው በታች ሆኜባቸው ከሆነ አፉ እንዲሉኝ እለምናቸዋለሁ። ሌሎች እነዚህንም ወንድሞቼን የምላቸው ምንድን ነው፣ እስልምናን ሳትካድሙ፣ እስልምናን በአግባቡ ሰዎች እንዲረዱ ሳታደርጉ እኔ ወዳለሁበት ቦታ እንዳትመጡና ይህን እድል ተጠቀሙበት። እኔ አልፎኛል በማወቅም ሆነ ወይም በመዘናጋትና ይሄ እድላችሁ ይሄን ጊዜ ዛሬን ሰከንዷን ተጠቀሙበት እላለሁ።
ወዳጆች እንዳሉ በጣም ያንተን ከፍታ እንደሚናፍቁ ወንድሞች እንዳሉ ሁሉ ደግሞ በተለያዩ የህይወት ገጠመኞች ውስጥ የተቃቃርካቸው እንደዚሁም ያንተን መልካም የማይሹ ሰዎች ሊኖሩ ይችላሉና እዚህ ሰዓት ላይ ሆነህ ለእነሱስ ምንድን ነው የምትላቸው?
ለእነሱ ከኔ ባህሪ አንጻር የሚታወቅ የኔ ባህሪ አለ። ማሜ ሁሉ ነገሩ ምላሱ ላይ ነው ይባላል። ብዙ ጊዜ ፊት ለፊት ምንድን ነው ከተናደድኩም ከተቀየምኩም እዛው ላለው ብዙ ጊዜ ወዲያው አፉ የማለት ባህሪ አለኝ። ድሮም ስታስቀይሙኝ ወይም ስንቀያየም አፉ ብዬ ነበር። አሁንም አፉ ብያቸዋለሁ። በፍጹም እኔ ጋ የእናንተ ሀቅ የለም። ያው ፊቴን ያኮሳተርኩባችሁ፣ ገልመጥ ያደረግኳችሁ ወይም ስናደድ ስለምጮህ አስቀይማችሁኝም የጮህኩባችሁ መልሼ አስቀይማችሁኝ እኔም ቀልባችሁን የሰበርኩት ካላችሁ አፉ ብያችኋለሁ።
አላህ ስብሓነሁ ወተዓላ ሁላችንንም ወደ አኼራ ሲወስደን አላህ ያላደለው ረሕመቱ ውስጥ ያላካተተው በእዝነቱ ያላየው አንድ የሚመኛት ምኞት አለች፣ መመለስ። ቃለ ረቢ ርጂዑን፣ ጌታዬ ሆይ መልሰኝ ብሎ ይማጸናል። ያ እድል ለአንተ ቢገጥምህና ተመልሰህ አንድ ነገር አስተካክል ብትባል ምን የምታስተካክል ይመስልሃል?
የሙስሊሞች አንድነት፣ ሌላ ምንም። አሁን ላይ እኮ በጣም እየተፈተንብን አዎ በቃ አላህ ከምድር ላይ ካሉ ፍጡራን ሁሉ አልቆ ፈጥሮ ግን ዝቅተኛውን ኑሮ እየኖርን ነው እና ለሱ ነው በቃ እኔ እሱን ነው እኛ አንድ መሆን ያለብን። አንድ በቃ ምንድን ነው የሚለያየን? በዚህ ልክ እኔ ለአንተ፣ አንተ ለእኔ፣ ሌላው ለሌላው መጥፎ እንድናስብ የሚያደርገን ነገር ምንድን ነው? ሁላችንም ጀነት ነው ንያችን፣ ሁላችንም እስልምናን መካደም ነው፣ ሁላችንም በአላህ መንገድ ላይ መተሳሰር ነው ፍላጎታችን። እና ለምን እንለያያለን? ለምን ለዱንያዊ ስልጣን፣ ለዱንያዊ ገንዘብ፣ ለዱንያ ለሌሎች ነገሮች ብለን ለምን በዚህ ልክ አንዱ አንዱን ይዞልማል? አይደለም ለሰው፣ ለእንስሳው፣ ለጉንዳኑ፣ ለዛፉ፣ ለውሃው፣ ለዓለሙ ዓለም ላይ ለተፈጠረው ነገር ሁሉ እንድንራራና እንድናዝን ነው እስልምና ያዘዘንና አንድ አለመሆናችን ዋጋ አስከፍሎናል። ስለዚህ እኔ ወደዚህ ምድር ተመልሼ ብመጣ አንዱ ነው፣ አንድ እንሁን፣ አንድነት ነው የሚያዋጣን፣ በአላህ መንገድ አንድ እንሁን የሚለውን መንገር ነው ፈልገው።
አላህ ስብሓነሁ ወተዓላ ያሳለፍከውን ህይወትህን ፊ ሚዛን ሐሰናቲክ በመልካም ምንዳ እንዲመነዳ፣ ወደፊት የምታስባቸው የምትመኛቸውን ስራዎች ደግሞ አግርቶልህ እሱ ፊት የምትቆምበት እንዲሆን፣ ቤተሰቦችህንም በህይወት ዘመንህ ልታሳካው የምታስባቸው የምትመኛቸው ነገሮች ሁሉ አሳክቶልህ ዛሬ የውሸት ወደ አኼራ ሸኝተንሃል። የእውነት የምንሄድበት ቀን ሁላችንም ይመጣልና ለዚያ ቀን ኻቲማችን አብርቶ አብጅቶ እንዲያሳልፍህ እንመኛለን።
አሜን።
ተመልካቾቻችን ህይወት አጭር ነው። ምንም ያህል ቢረዝም የፈለግነውን ያክል እንኖር መቋረጫ አለው። ማንንም እንውደድ እንለየዋለን። ተዘጋጅተናል ወይ? ለኻቲማችን አስበን እናውቃለን ወይ? ይህችን የሞት ቅጽበት ለሰከንድ ትዝ ብላን ታውቃለች? ጥያቄውን ለጋራ እንውሰደው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።